ዓለም። የዕለቱ ምስባክ መዝሙር 31 ቁጥር 1። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ። ብፁዕ ብእሲ ዘኢኈለቆ ሎቱ እግዚአብሔር ኃጢአቶ። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 14። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ቀሳውስትን ወደ እርሱ ይጥራና ይጸልዩለት ይላል። ለታመሙ ወንድሞችና እህቶች እግዚአብሔር ፈውስን እንዲሰጣቸው፣ ሕማሙንና ደዌውንም ሁሉ ከእነርሱ እንዲያስወግድ መጸለይ እንደሚገባ የቤተ ክርስቲያን ቀኖና ያዛል። ከምስጢራተ ቤተ ክርስቲያን አንዱም ጸሎተ ቀንዲል ማለት ለሕሙማን መጸለይና ዘይት መቀባት ነው። ይህም እንደ በሽተኛው እምነት የሥጋንና የነፍስን ድህነት ያስገኛል። ቅዱሳን ሐዋርያት ከጌታችን ሞትና ትንሣኤ በፊት ለስብከት በተላኩ ጊዜ እየጸለዩና ዘይት እየቀቡ ብዙዎች በሽተኞችን መፈወሳቸውን ቅዱስ ወንጌል ይናገራል። ማርቆስ ምዕራፍ 6 ቁጥር 13። ዘይቱ ምክንያት ነው። አዳኙ ግን በጸሎት ጊዜ ተደጋግሞ የሚጠራው የእግዚአብሔር ቅዱስና ሕያው ስም ነው። ሐዋርያው ቅዱስ ጳውሎስ ይህን በማረጋገጥ እንዲህ ይላል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። ሮሜ ምዕራፍ 10 ቁጥር 13። ቅዱስ ያዕቆብ በእምነት የሚቀርብ ጸሎት ለበሽተኞች ሁሉ ሁለት ነገሮችን እንደሚያደርግ ገልጧል። አንደኛው ከበሽታቸው ማዳን፣ ሁለተኛው የኃጢአት ስርየትን ማስገኘት ነው። የእምነት ጸሎት ሲባልም ጸሎት የሚጸልየው ካህንና የሚጸለይለት በሽተኛ ሁለቱ እውነተኞች አማኞች መሆን አለባቸው ማለት እንደሆነ ግልጥ ነው። ቅዱስ ዮሐንስ አፈወርቅ እንደተናገረው ተአምራዊ ሥራ መዳን ፈልገው ስለሚመጡት የሚደረግ ቢሆንም እንኳ አንዳንድ ጊዜ ደግሞ ግያዝን በመሳሰሉት ሰዎች አማካኝነት ድህነትን ለሚፈልጉ አማኞች የመዳን ተአምር ሊደረግ ስለማይችል ሁለቱም ጽኑ እምነት ቢኖራቸው እጅግ መልካም ነው። ሐዋርያው ቅዱስ ያዕቆብ ጸሎት ጸልዮ በዘይት መቀባት ከምስጢራተ ቤተ ክርስቲያን አንዱ በመሆኑ በቀሳውስት እንዲፈጸም አዟል። ነገር ግን ያለ ዘይት እያንዳንዱ ስለ ሌላው መጸለይ እንደሚገባው ጨምሮ አዟል። ይሁን እንጂ የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች ስለሚል እያንዳንዱ የሚጸልይ ሰው ጻድቅ ሰው ማለት እውነተኛ አማኝ መሆን አለበት። ሐዋርያው ቅዱስ ያዕቆብ ከጸሎት ሰዎች መካከል በጸሎቱ ትልቅ ሥራ የሠራውን ነቢዩ ኤልያስን ጠቅሷል። አዎ፣ ነቢዩ ኤልያስ በእምነቱና በጸሎቱ ለአምልኮተ እግዚአብሔር እጅግ ቀናተኛ፣ ለድሆችም አዛኝና ረዳት በመሆኑ የታወቀ ታላቅ ነቢይ ነው። ስለዚህ ዛሬም በሀገራችን፣ በሰፈራችን፣ በመንደራችን ብዙ ጠያቂ ያጡ ወገኖቻችን በችግር ላይ የወደቁ እንዳሉ በማወቅ የቤተ ክርስቲያን አባቶች ቀሳውስትና ዲያቆናት የተቀደሰውን ዘይት ይዘው ለምእመናን ሊጸልዩላቸው፣ ሊጎበኟቸው፣ ሊረዷቸው፣ ሊያግዟቸው ያስፈልጋል። አምላካችን እግዚአብሔር ለሁላችን ምሕረቱን ቸርነቱን ይላክልን። በሰማነው ቃል ይባርከን፣ ይቆየን።